ጥሩ ውለታ ወይንም ደግሞ በጎ ነገር ማድረግ እንደሚጠበቅብንና ማድረግ እንዳለብን ተኮር የሆነ ሐዲስ ነው። ይህ ሐዲስ عن أبي يعلى شداد بن أوس رضي الله تعالى عنه عن رسول الله صلى الله عليه وسلم قال የአላህ መልእክተኛ ነብዩ عليه الصلاة والسلام ብለዋል ይሉናል። መልእክተኛው ነብዩ عليه الصلاة والسلام ምን አሉ? إن الله አላህ Subhanahu Wa Ta'ala كتب الإحسان መልካም ስራን እንድንፈጽም በሁሉም ላይ ጽፏል ይላሉ ነብዩ عليه الصلاة والسلام። አላህ Subhanahu Wa Ta'ala መልካም ስራን እንድንሰራ በጎ አድራጊ እንድንሆን ጽፏል። ይህንን ደንግጓል። ይህንን ሸርዑታል፣ ሸርዓዊ አድርጓል አላህ Subhanahu Wa Ta'ala። ከተበ ማለት ሸርዓ ማለት ነው። አላህ በሸሪዓ መልክ ነግሮናል። إن الله አላህ شرع الإحسان መልካም ስራን፣ መልካም ስነ ምግባርን፣ መልካም ውለታን፣ ጥሩ ስራን አላህ Subhanahu Wa Ta'ala ቀርጾታል። على كل شيء በሁሉም ነገር ላይ መልካም ውለታ መልካም ስራ እንድንሰራ አላህ Subhanahu Wa Ta'ala በሸሪዓ አስቀምጧል። በሁሉም ነገር ላይ ለምሳሌ እንዲህ ይላል፣ فإذا قتلتم فأحسنوا القتلة አላህ Subhanahu Wa Ta'ala የደነገገው ነብዩ عليه الصلاة والسلام የነገሩን ነው በሐዲሳቸው። فإذا قتلتم ስትገድሉ فأحسنوا القتلة አገዳደላችሁን አሳምሩ። ይህ ራሱ መልካም ስራ ነው። ይህ ራሱ መልካም ውለታ ነው። إذا قتلتم فأحسنوا القتلة ስትገድሉም አሳምራችሁ ግደሉ። وإذا ذبحتم فأحسنوا الذبحة ስታርዱም አስተራረዳችሁን አሳምሩ። وليحد أحدكم شفرته አንዳችሁ ቢላዋውን ይሳል፣ وليرح ذبيحته እርዱንም እንስሳውንም ቶሎ ያሳርፋት ይላሉ። እንግዲህ ይህን ሐዲስ ነው። ይህ ሐዲስ በጣም ታላቅ የሆነ ሐዲስ ነው። አልኢማም ኢብኑ ደቂቅ አልዒድ ኢብኑ ደቂቅ ረሂመሁላህ እንዲህ ይላሉ። አልቂትላ ወዚብሐ በከስር ነው የምንቀረው፣ በዶምም ቁትላ ዙብሐ እንደዛም አለ ማለት ነው። وقد جاء في بعض روايات هذا الحديث فأحسنوا الذبح እርድን አሳምሩ የሚል አለ بغير هاء ማለት ነው። وبالفتح ذبح الذبحة هيئة ናት፣ አስተራረዳችሁን አሳምሩ። إن الله كتب الإحسان መልካም ውለታን መዋል በጎ ነገር ማድረግ አላህ Subhanahu Wa Ta'ala ሸርዖታል፣ በሸሪዓ ቀርጾ አስቀምጦታል። على كل شيء በሁሉም ነገር ላይ መልካምን ነገር አላህ Subhanahu Wa Ta'ala ሸርዖታል። በሁሉም ነገር ላይ هذا الحديث ይህ ሐዲስ ይላሉ ኢብኑ ደቂቅ አልዒድ من الأحاديث الجامعة لقواعد كثيرة ብዙ መሰረታዊ ነጥቦችን የያዘ ሰብሳቢ ጠቅላይ የሆነ ሐዲስ ነው ይላሉ። ግድያን ማሳመር ማለት አሉ ግድያን ማሳመር ማለት አለማሰቃየት ማለት ነው። አንድ ሰው የአባቱን ገዳይ ቢያገኘው ወይም ደግሞ ወንድሙን ገዳይ ግደል ተፈቅዶልሃል ቢባል አሳምሮ መግደል አለበት፣ ማሳረፍ ማለት ነው። ያው መዝሀቡ ሁለት አይነት መዝሀብ ነው ያለው። አንደኛ بعض أهل العلم ምን ይላሉ? ሰውየው በገደለበት ነው የሚገደለው። በቢላዋ ገሎ ከሆነ በቢላዋ፣ በእሳት ገሎ ከሆነ በእሳት፣ ውሃ ውስጥ ጨምሮ ገሎ ከሆነ እንደዚሁ፣ ገደልም ከቶ ከሆነ የገደለው ገደል ይከተታል ማለት ነው። እንዳደረገ ይደረጋል። ይሄ አንዱ መዝሀብ። ሌሎች ደግሞ አይ ገደል በገደል ከሆነ ሰውየውን የገደለው እሱም በጥይት ቶሎ ገለን ብናሳርፈው የተሻለ ነው ይላሉ። ይሄንን ነው ብዙዎች የሚሄዱበት بدليل هذا الحديث ይሄን ሐዲስ ይዘው ማለት ነው። ምክንያቱም አላህ إن الله كتب الإحسان على كل شيء በሁሉም ነገር ላይ መልካም ውለታ መዋልን ጥሩ ነገር ማድረግን በጎን ነገር አላህ Subhanahu Wa Ta'ala ቀርጾታል። فإذا قتلتم فأحسنوا القتلة ስትገሉ አገዳደላችሁን አሳምሩ ብሏል አላህ Subhanahu Wa Ta'ala። ስለዚህ ቶሎ ገድለን በሚያሳርፍ ነገር ገድለን ምን እናደርገዋለን? እናሳርፈዋለን ማለት ነው ሰውየው። እንስሳንም ስናርድ እንደዚሁ فإذا قتلتم فأحسنوا القتلة أي إذا ذبحتم فأحسنوا الذبحة አስተራረዳችሁንም አሳምሩ። وإذا ذبحتم ስታርዱም فأحسنوا الذبحة አስተራረዳችሁን አሳምሩ አሉ ነብዩ عليه الصلاة والسلام። ይህም ራሱ ውለታ ነው። አሳምሮ ማረድ እየገደሉ ማሳመር አለ፣ እያረዱ ማሳመር አለ። የመግደል ማሳመሩ ምንድነው? ሞቱ ሞት ነው። ያለ ስቃይ መግደል ማለት ነው። ያለ ስቃይ ሰውነቱን እየቆረጡ በህይወቱ እንትን እያሉ እግሩን እየቆረጡ እየሰነጣጠቁ አይኑ እያየ እንደገና መጨረሻ ላይ ህይወቱን ማውጣት እንደዛ አይደረግም። ቶሎ ገሎ ማሳረፍ ነው። ራሱ ያገዳደልም ውለታ አለው ማለት ነው። አሟሟትን አሳምረው የሚባል እና ምን አለ እንደዚሁም ስታርዱ ማስተራረዳችሁን አሳምሩ። ያ ማለት ምንድነው? እንስሳዋን በጣም ምንትን መጣል የለብንም በቁሟ እንዳለ በጣም እንድትጎዳ መሬት ላይ ስትወድቅ እንደዛ መደረግ የለበትም። ከቦታ ቦታ መጎተት አይፈቀድም። አንዷ ፊት ሌላዋን ማረድ አይፈቀድም። እፊቷ ቢላዋ መሳል የለብንም። ካረድናት በኋላ ዶሮን ይመስል እንቅብና ትልልቅ ቅርጫት ይጭኑባቸዋል። ክልክል ነው ይሄ። ልቅቅ ነው የሚደረገው። ትዝለል ትዝለልና ይውጣላል። እንደዛ ነው መደረግ ያለበት። እንደዚሁም ደግሞ እንስሶችን እንትን ማድረግን ይመስል ምን ማድረግን ይመስል አራት እግሯን አስሮ በጓን አርደው ይለቋታል። እግሯ ፍትፍት ነው መደረግ ያለበት። ትንደፋደፍ፣ በደንብ ትደፋደፍ፣ ለቀቅ ነው ማድረግ ያለበት። እግሯን መረገጥ አይፈቀድም ከታረደች በኋላ። ከመታረዷ በፊት አንገቷን ረግጦ ሰውየው ቢስሚላህ ብሎ ያው ማረድ አለበት። ወደ ቂብላ ዙሮ ማረድ አለበት። ያንን ካረደ በኋላ መልቀቅ ነው ያለበት። በቃ መልቀቅ። አሁን ሰዓት ላይ በኤሌክትሪክ አናላቸውን ያዞሩታል። መጀመሪያ በኤሌክትሪክ ይመቷቸዋል፣ ይደፋሉ፣ ይወድቃሉ በሮቹ ማለት ነው። ከዛም በኋላ ያርዷቸዋል። እንደዛ ነው የምንሰማው። በኤሌክትሪክ መምታታቸው ስቃይ ነው። ይሄ በጣም አደጋ ነው። ስለዚህ እንደዚህ መደረግ የለበትም። ፈኢዛ ዘባህቱም ፈአሕሲኑ ዚብሐተ፣ ስታርዱ አስተራረዳችሁን አሳምሩ ብለዋል ነብዩ አለይሂ ሰላቱ ወሰላም ማለት ነው። አስተራረዳችሁን አሳምሩ። እሺ እንትንሳ ስትገሉ አገዳደላችሁን አሳምሩ ሲባል ዚና የሰራ ሰው ተቀጥቅጦ ነው የሚገደለው። ቶሎ አያርፍም። በጥይት መግደል አይቻልም። አዎ። ቶሎ አርዶ መግደልም አይቻልም ሰውየውን። አዎ። እንዴት ነው የሚቻለው? አላህ Subhanahu Wa Ta'ala ቀጥቅጣችሁ ግደሉ ነው ያለው። ተቀጥቅጦ ነው የሚገደለው። ነብዩ አለይሂ ሰላም ቀጥቅጣችሁ ግደሉ ነው ያሉን። ተቀጥቅጦ ነው የሚገደለው። በቃ በዚህ ነው ያለው። ተቀጥቅጦ ነው የሚገደለው። አዎ። ታዲያ ይሄ ቶሎ ማሳረፍ አይሻልም እንዴ? አይ ሸሪዓው ባለልን ይሄንን ሙስተስና ነው። ይሄ በ exceptional የሚወጣ ነው። እንደዛው ሸሪዓው እንዳለው ቀጥቅጠን ነው የምንገለው። የሱ ራሱ ያገዳደል ውበቱ ይሄ ነው ማለት ነው። فأحسنوا القتلة ስታርዱም فأحسنوا الذبحة አስተራረዳችሁን አሳምሩ ተብለናል። አሳምረን በትክክል ሸሪዓውን በጠበቀ መልኩ ማድረግ አለብን። وليحد أحدكم አንዳችሁ ይሳል፣ شفرته أي سكينه ማረጃውን አሳምሮ ይሳል። እዛ በኋላ ከቀረበ በኋላ እንትኑ ቢላዋው ዱልዱም ከሆነ ማሰቃየት ነው። እንስሳዋን እየቆረጠ ዝም ብሎ እየከተፈ ማሰቃየት ነው። በደንብ አያርዳትም፣ አይቆርጣትም። ስለዚህ በደንብ እንዳርድለት እንትኑን መሳል አለበት። وليرح ذبيحته እርዱንም ቶሎ ያሳርፋል። የሚያርዳትን አካልም ቶሎ ያሳርፋል። ይሄ ራሱ ትልቅ ውለታ ነው። ህይወቷን በሚያስወግድ ነገር ቶሎ እንትን ብሎ ማሳረፍ አለበት ማለት ነው። እና ከነ ህይወቷ እንትን ማለት በጣም መጣል የለበትም ምድር ላይ ተባብለናል። አንገቷን መቅጨት የለበትም። አንገቷን ቅጭት አድርጎ ለመግደል እንደዛ ማድረግ የለበትም። አርዶ ይጨርስ ትሙት። እንደዚሁም ደግሞ ቆማ ማረድ የለበትም። ከታረደች በኋላ ነፍሷ ሳይወጣ በፊት መግፈፍ የለበትም። እነዚህን ሁሉ መራቅ አለብን። ከስቃይ መራቅ አለብን። ፈኢዛ ዘበሕቱም ፈአሕሲኑ ዚብሐ ወኢዛ ቀተልቱም ፈአሕሲኑ ልቂትላ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እንግዲህ ያው ሸሪዓን በጠበቀ መልኩ ሳናሰቃይ አንድን አካል ማረድም መግደልም እንዳለብን ነብዩ ዓለይሂ ሰላቱ ወሰላም በሚሞትም ላይ ራሱ ውለታ እንደሚዋልና መልካም ነገር እንዳለ በዚህ አስረድተውናል። ወቢሀዘል ቀድሪ ነክተፊ፣ ይበቃናል።